ሰለሞን ኃይለ ኢየሱስ ነኝ። አብሯችሁን ቆዩ። ቀዳሚ ወደ ሆነው ዘገባ አልፋለሁ። ስድስተኛው የአፍሪካ ህብረትና የአውሮፓ ህብረት የጋራ ጉባኤ ጠቅላይ ሚኒስትር አብይ አህመድ በተገኙበት በቤልጅየም ብራሰልስ እየተካሄደ ይገኛል። የአፍሪካ ህብረት የወቅቱ ሊቀመንበር ማኪ ሳል የአውሮፓና የአፍሪካ እውነተኛ ወዳጅነትን ለማጠናከር በአውሮፓውያኑ የተዘረፉ ታሪካዊ ቅርሶች ወደ አፍሪካ መመለስ እንዳለባቸው ገልጸዋል። ሞላ አለማየሁ።
ጠቅላይ ሚኒስትር አብይ አህመድ ጨምሮ የአፍሪካ ህብረትና የአውሮፓ ህብረት ሀገራት መሪዎች የተሳተፉበት የአፍሪካና የአውሮፓ ህብረቶች የጋራ ጉባኤ በቤልጅየም ብራሰልስ እየተካሄደ ይገኛል። ለ2 ቀናት የሚካሄደው ጉባኤው የአሁኑ ለስድስተኛ ጊዜ ሲሆን የሁለቱን አህጉሮች አጋርነት ለማጠናከር ያለመ መሆኑ ተገልጿል። በአውሮፓ ህብረትና በአፍሪካ ህብረት መካከል የጋራ ተጠቃሚነት ላይ የተመሰረተ ግንኙነትን ለማጠናከር ጉባኤው ትልቅ ፋይዳ እንዳለው በመክፈቻ ስነ ስርዓቱ ላይ ተጠቁሟል። የአውሮፓ ህብረት ኮሚሽን ፕሬዚዳንት እርስላ ቫንደር ላየን አውሮፓ በአይነቱ የመጀመሪያ የሆነ ኢንቨስትመንት ጥቅል ለአፍሪካ መጀመሩን ገልጸዋል። ይህም ጥራት ያለው የመሰረተ ልማት ዝርጋታ በእውነተኛ አጋርነትና ግልጽነት ላይ የተመሰረተ መሆኑን ተናግረዋል። አውሮፓና አፍሪካ የጋራ ራዕያቸውን ለማሳካት ትክክለኛው ጊዜ መሆኑንም ተናግረዋል።
And this summit is the perfect opportunity to discuss how we are going to work together.
አውሮፓና አፍሪካ የሚጋሯቸው በርካታ ራዕዮች አሉ። የመበልጸግ፣ የተረጋጋ ኢኮኖሚ በመገንባት ሁሉንም ተጠቃሚ የሚያደርግ አህጉር መሆንና ሌሎችም። ይህ ጉባኤም እንዴት የጋራ ራዕያችንን ማሳካት እንደምንችል ለመወያየት ትክክለኛው እድል ነው።
የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት አውሮፓና አፍሪካ የተለያዩ የጋራ የልማት አጀንዳዎች ቢኖሯቸውም በተግባር ያለው አጋርነት ግን ከሚባለው የራቀ መሆኑን ተናግረዋል። ዓለም አቀፍ ለውጦች በከፍተኛ ፍጥነት እየሄዱ ነው ያሉት ሊቀመንበሩ መሬት ላይ በሚቆጠሩ እውነተኛ የልማት አጋርነት ላይ መስራት ወቅቱ ያስገድዳል ሲሉ ገልጸዋል።
We must make even more progress.
የተሻለ ውጤት ለማምጣት የበለጠ መስራት ይኖርብናል። በጋራ በተስማማንባቸው ጉዳዮች ላይ ኃላፊነት ወስደን መስራት የጊዜው አንገብጋቢ የልማት ጥያቄ ነው። አፍሪካ በአሁኑ ወቅት የተለያዩ አጋርነቶች እያካሄደች ነው። የአህጉሩን ኢኮኖሚ ለማሻሻል ቅድሚያ ለሚያስፈልጋቸው ጉዳዮች ቅድሚያ በመስጠት መስራት ይኖርብናል።
የወቅቱ የአፍሪካ ህብረት ሊቀመንበር የሴኔጋሉ ፕሬዚዳንት ማኪ ሳል በበኩላቸው አፍሪካ ለመልማት በምታደርገው የለውጥ እንቅስቃሴ የአውሮፓ ሀገራት ሊያደርጓቸው የሚገቡ ዝርዝር ነጥቦችን ተናግረዋል። ከነዚህ መካከልም በቅኝ ግዛት ወቅት በዘረፋ የወሰዷቸውን የአፍሪካ ቅርሶች መመለስ እንዳለባቸው ጠንካራ መልእክት አስተላልፈዋል።
Repatriation of our cultural heritage, returning of African works is a major priority for us.
ከአፍሪካ የተወሰዱ ቅርሶቻችንን ልትመልሱ ይገባል። የስልጣኔያችን መነሻና ማሳያ ናቸው። ይህ ሲሆን እውነተኛና ስርዓት ያለው የጋራ ወዳጅነትን እንደገና ለመፍጠር ያግዛል።
የአፍሪካና የአውሮፓ ህብረት የጋራ ጉባኤ የሁለቱን አህጉሮች የፖለቲካና የኢኮኖሚ አጋርነት ለማጠናከር የሚያግዝ ሲሆን በአቢጃን ከተካሄደው አምስተኛው የጋራ ጉባኤ በኋላ በኮቪድ ምክንያት ተራዝሞ መቆየቱ ይታወቃል።
ይህ በዚህ እንዳለ ከአውሮፓ ህብረትና የአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን ጠቅላይ ሚኒስትር አብይ አህመድ ከስዊድኑ ጠቅላይ ሚኒስትር ማግደሊና አንደርሰን ጋር በኢትዮጵያና በስዊድን መካከል ያለውን የሁለትዮሽ ግንኙነትና ትብብር የበለጠ ስለማጠናከር ውይይት ማካሄዳቸውን ገልጸዋል። ጠቅላይ ሚኒስትሩ አያይዘውም ከፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ጋር በሁለትዮሽ ግንኙነትና አህጉራዊ ጉዳዮች ላይ ፍሬያማ ውይይት ማካሄዳቸውንም እንዲሁ አስታውቋል። በአህጉሮቻችንና በሀገሮቻችን መካከል ያለው የዳበረ ግንኙነት ለቀጣይ ትብብር ጠንካራ መሰረትን የጣለ ነው ሲሉም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
ከኢቲቪ ዜና አራት ማዕዘን ጋር ናችሁ። አሁን ደግሞ የብሔራዊ ምክክር መድረኩ ላይ ትኩረታቸውን አድርገው ወዳዘጋጀናቸው ዘገባዎች ይሻገራለሁ። ብሔራዊ የምክክር መድረኩ የሚስተዋሉ ልዩነቶችን መፍትሄ ለመስጠት አስተዋጽኦ እንደሚኖረው የዓለም አቀፍ ግንኙነትና የዲፕሎማሲ ከፍተኛ ተመራማሪ ተናገሩ። የምክክር መድረኩ ሲካሄድ መተማመንንና አሳታፊነትን መርህ ያደረገ ሊሆን እንደሚገባም ከፍተኛ ተመራማሪው ገልጸዋል። ሰለሞን አበጋዝ።
ኢትዮጵያ በተፈለገው መጠን እንዳታድግናም ሕዝቦቿ ተጠቃሚ እንዳይሆኑም የተለያዩ ምክንያቶች ቢኖሩም በመሰረታዊ ሀገራዊ ጉዳዮች ላይ አለመግባባቶችን በውይይት ለመፍታት መቻል ሀገሪቱ ያልተሻገረቻቸው ችግሮች መሆናቸውን በስትራቴጂካዊ ኢንስቲትዩት የዓለም አቀፍ ግንኙነትናም ዲፕሎማሲ ከፍተኛ ተመራማሪው ዶክተር ወርቁ ያዕቆብ ይናገራሉ።
ኢትዮጵያ በዓለም ደረጃ ትልቅ ሀገር ሆና ሳለ ከድህነት ልንወጣ አልቻልንም። ወሳኝ የሆኑ ጉዳዮችን ተወያይተን ለአንዴና ለመጨረሻ ጊዜ እልባት ሰጥተን ፈተን ወደፊት እየሄድን ስላልሆነ ይሄ የ brain power ትልቁን የአእምሮ ሀብት እንዳንጠቀም ይሄ የመቃቃር፣ የመጎነታተል፣ ጎንዮሽ መሳሳብ ነው ለዚህ ያበቃን። ስለዚህ ፋይዳው ትልቅ ነው።
እናም ይላሉ ዶክተር ወርቁም፣ ለእድገቷ ጸር የሆኑ እንቅፋቶችን ለማስወገድ የብሔራዊ ምክክር መድረክን ማካሄድ ተገቢነት አለው። የሚስተዋሉ ልዩነቶችንም መፍትሄ ለመስጠት ጥቅሙ የጎላ ነው ባይ ናቸው።
ምሁራንና በፖለቲካ actor ኦች ዘንድ ለረጅም ጊዜ የልዩነት ምክንያት የሆኑ ጉዳዮችን በግልጽ በመወያየት ለእነዚህ ጉዳዮች ለአንዴና ለመጨረሻ ጊዜ እልባት የሚያገኙበት አውድ ይፈጥራል ብዬ ነው የማስበው። ይህ ሲሆን እኛ አሁን ዓለም በጣም በ competition ውስጥ ወይም ውድድር ውስጥ ያለችበት ወቅት ነው። 21ኛ ክፍለ ዘመን እንግዲህ በቴክኖሎጂ ዓለም ፉክክር ውስጥ ያለበት ወቅት ነውና ዜጎች ደግሞ እዚህ ሀገር ያሉ ወጣቶች፣ ምሁራን ከዚህ ከዓለም ፉክክር ውስጥ ገብተው ተቋዳሽ እንዳንሆን እነዚህ ጎንዮሽ መጎነታተልና ጎንዮሽ መሳሳብ እክል እየፈጠረብን ስለሆነ ይህንንም ቀርፎ ማለፍ ለእድገትም መሰረት ነው ብዬ ነው የማስበው።
የምክክር መድረኩ ሁሉንም የህብረተሰብ ክፍል የሚያሳትፍ መሆን አለበት የሚሉት ዶክተር ወርቁም ለቀጣይ ዘላቂ ሰላምን ለማስፈንም መደላደልን ይፈጥራል ብለዋል።
በሰንደቅ ዓላማ፣ በብሔራዊ መዝሙር፣ አገሪቱ ውስጥ ባሉ ምልክቶች symbols የጋራ ስምምነት ሲኖርን ነው ሁሉም የማህበረሰብ አካል ኢትዮጵያ ሀገሬ እናቴ ነች ብሎ የማመን ስሜት ውስጥ ሲገባ ነው። ያ እንዲሆን ደግሞ የሁሉም ድምፅ መደመጥ አለበት። ያንን የተደመጠውን ድምፅ ሁሉም ዜጋ በሀገሩ ኮርቶ እንዲኖር የሀገር ባለቤትነት እንዲሰማው ያደርጋል ማለት ነው። ሰው በአንድ ሀገር ውስጥ ዜጋ በሚኖርበት ሀገር ውስጥ የብሔራዊ ስሜት ከተሰማው ለዛች ሀገር ያለውን አቅም ሁሉ ተጠቅሞ አገሪቷን ከድህነት አረንቋ ያወጣታል ማለት ነው እና ዘላቂ የሆነ ሰላምም ከማምጣት አኳያ በጣም ትልቅ ሚና አለው።
በተለያዩ ሀገራት ተካሂደው ውጤታማ የሆኑ ብሔራዊ የምክክር መድረኮች ግልጸኝነትን የተላበሱ እንደነበሩ የገለጹት የዓለም አቀፍ ግንኙነትና ዲፕሎማሲ ከፍተኛ ተመራማሪው ዶክተር ወርቁም ኢትዮጵያ ልታካሄድ ያሰበችው የምክክር መድረክም መተማመንን መሪ ያደረገ ሊሆን እንደሚገባ ተናግሯል።
እዚች ሀገር ላይ ትልቁን ችግር ባለቤቶች ናቸው ብዬ ማስበው የፖለቲካ ልሂቃን፣ ሀገሪቱ ውስጥ ያሉ አንዳንድ ልሂቃንና አንዳንድ የተለያዩ ፍላጎት ያላቸው ግለሰቦች ናቸው። ስለዚህ እነዚህ ግለሰቦች ይህንን ብሔራዊ የመግባባት መድረኩን ከልባቸው ትውልድን አእምሮ ውስጥ በማስቀመጥ እኛ የፈጠርነው ችግር የኢትዮጵያን ሕዝብ ለወደፊትም ሲያምስ ይኖራል። ስለዚህ ለአንዴና ለመጨረሻ ጊዜ የኢትዮጵያ ወደፊት የሚመጣው ትውልድ ችግር ውስጥ እንዳይወድቅ በቅንነት በቅን ልቦና መፈታት አለበት ብለው መጀመሪያ ማመን መቻል አለባቸው። ጎንዮሽ ጉንተላዎችን ለማድረግ፣ አንዱ አንዱን ለማሸነፍ፣ የኔ ሀሳብ ብቻ እንዲደመጥ በሚል ፍላጎት ከሆነ ይከሽፋል። ትክክለኛ አካሄድ አይደለም። ስለዚህ መጀመሪያ ቅን ልቦና ያስፈልጋል። በሁለተኛ ደረጃ የሚደረገውን ሂደት transparent መሆን ያስፈልጋል። ግልጸኝነት የተሞላበት፣ የተወሰኑ ቡድኖችን ለመጥቀም አንዱን አታሎ ለማለፍ መሆን የለበትም። ግልጸኝነት፣ ምክንያቱም ግልጸኝነት ከሌለ እምነት አይኖርም።
ብሔራዊ የምክክር መድረኩ ሀገርን አንድ በማድረግ ለቀጣይ ትውልድ ተሻጋሪ የሆኑ ስራዎችን ለመስራት ሁሉም የበኩሉን ድርሻ ሊወጣም ይገባል ብለዋል። ከኢቲቪ ጋር ቆይታ ያደረጉት በስትራቴጂካዊ ኢንስቲትዩት የዓለም አቀፍ ግንኙነትናም ዲፕሎማሲ ከፍተኛ ተመራማሪው ዶክተር ወርቁ ያዕቆብ።
ብሔራዊ የምክክር መድረክ ላይ ያዘጋጀናቸው ዘገባዎች አሁንም ይቀጥላሉ። ካፍታ በኋላ እንግዳ ይኖረናል። እንግዳችን ዶክተር ዮናስ ቢርመታ በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት የሕግ ፕሮፌሰር ናቸው። የእሳቸውንም የምናነሳቸውን ጥያቄዎች እንደዚሁም ያዘጋጀናቸውን ዘገባዎች እየተከታተላችሁ አብራችሁ እንድትቆዩ አሁንም እንጠይቃለን። ዜናዎቻችን ይቀጥላሉ። ኢትዮጵያ በምታካሄደው ብሔራዊ የምክክር መድረክ ግለሰባዊና አካባቢያዊ ፍላጎቶችን ወደ ጎን በመተው ብሔራዊ መግባባትንና አንድነትን በሚፈጥሩ ጉዳዮች ላይ ትኩረት በማድረግ እንደሚገባም የአሶሳ ዩኒቨርሲቲ ምሁራን ይናገራሉ። ብሔራዊ የምክክር መድረኩ ታዲያ ኢትዮጵያ ካለችበት ፈተናዎች እንድትወጣ የሚያስችል ወቅቱን የጠበቀ መድረክ ነው ሲሉም ምሁራኑ አብራርተዋል። ጀማል አህመድ ከስፍራው ተከታዩን አድርሰውናል።
በኢትዮጵያ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሀሳብ ልዩነትና አለመግባባቶች ከጊዜ ወደ ጊዜ እየተስፋፉ በመምጣታቸው ሀገራዊ አንድነትን ለመፍጠርና የዜጎችን ዘርፈ ብዙ ትስስር ለማጠናከር መንግስት ብሔራዊ የምክክር መድረክ ለማካሄድ የቅድመ ዝግጅት ስራዎችን እያከናወነ መሆኑ ይታወቃል። በዚህ ብሔራዊ የምክክር መድረክ ሊነሱ በሚገባቸው ቁልፍ ጉዳዮችና ተያያዥ ነጥቦች ላይ የአሶሳ ዩኒቨርሲቲ ምሁራን ከኢቲቪ ጋር በነበራቸው ቆይታ ምሁራዊ ሀሳባቸውን ሰንዝረዋል። ኢትዮጵያ አሁን ላይ የገጠሟትን ዘርፈ ብዙ ፈተናዎች ለማለፍ የምክክር መድረኩ አንገብጋቢ በሆኑ ጉዳዮች ላይ ሊያተኩር እንደሚገባ ምሁራኑ ይመክራሉ።
ሰፊ የሆኑ አሁን ያሉ አከራካሪ ጉዳዮችን በሙሉ በቅንነት በተሞላበት መንገድ አውጥቶ በመወያየት የጋራ ሀገራዊ መግባባት ለመፍጠር በሚያስችል ሁኔታ ላይ የሚካሄድ መሆን አለበት የሚል ሀሳብ አለኝ።
የጋራ የማንነታችን መገለጫ ብለን ያገኘናቸው ልዩ መገለጫ የሆኑት like እንደ ሰንደቅ ዓላማ የሆኑት ነገሮች አሁን አከራካሪ፣ የኔ አይደለም የእናንተ ነው፣ የእናንተ አይደለም የኛ ነው፣ የኛ እዚህ ውስጥ አልተካተተም የእናንተ ብቻ ነው ተባብሎ ዓመታትን አስቆጥሯል። ከህገ መንግስት ጋር ተያይዞ እንኳን ህገ መንግስቱም የኛ አይደለም የእናንተ ነው፣ የእናንተ አይደለም የኛ ነው፣ እኛንን ያሰመርነው እነ እንትና ናቸው ያሰመሩት የኛ አይደለም የሚል ልዩነት ያሉበት ነው፣ ህገ መንግስትን ጨምሮ ማለት ነው። ኢትዮጵያዊ ማንነትና የዘር ማንነት even ይሄም የተደበላለቀ ነው። እንዲህ አይነት ነገሮችም የምክክር ኮሚሽኑን ትኩረት የሚስቡ ናቸው የሚል እምነት ነው ያለኝ።
በኢትዮጵያ ለዘመናት ተንሰራፍቶ በቆየው ዘር ተኮር ፖለቲካ በዜጎች መካከል ልዩነቶችን ከማስፋቱም በላይ ሀገራዊ አንድነቱንም የሸረሸረ በመሆኑ የውይይቱ ተሳታፊዎችም ለጉዳዩ ልዩ ትኩረት በመስጠት እልባት ሊያበጁለት ይገባል ሲሉ ምሁራኑ ገልጸዋል።
የክልሎች አወቃቀር ማንነትና ቋንቋን መሰረት ያደረገ በመሆኑ ምክንያት ዜጎች ከአንድ ክልል ወደ አንድ ክልል በነፃነት ተዘዋውረው የመስራት መብታቸው እስከ መገደብ የደረሰበት፣ የብሔራዊ አንድነትን ለመገንባትና ሰላምን ለመፍጠር ከታሰበ ይሄ የነጥብ አንዱ የውይይት ነጥብ ሆኖ ሊነሳ የሚገባው ነው።
ማዕከል ማድረግ ያለብን ሀገርን ነው፣ ሀገርን ነው። ያ ካልሆነ ራሴን ብቻ ማዕከል አድርጌ የምነሳ ከሆነ፣ ያኛውም ራሱን ብቻ ማዕከል አድርጎ የሚነሳ ከሆነ መስማማት አይቻልም። እዚህ መሀል ላይ የሆነ ነገር የጋራ የምንለው ነገር ሊኖረን ይገባል። ያ ሀገር ነው።
እንዲህ አይነት ብሔራዊ የምክክር መድረክ በተለያዩ የዓለም ሀገራትም ፖለቲካዊ ቀውሶችን ለማረጋጋትና ሀገራዊ አንድነትን ለማምጣት አይነተኛ ስልት እንደሆነ ያብራሩት ምሁራኑ ኢትዮጵያ ከምታካሂደው ብሔራዊ የምክክር መድረክም አትራፊ እንደምትሆን ተስፋቸውን ገልጸዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
በሌላ ዜና የምክክር መድረኩ በሕዝብ መካከል እየተፈጠሩ የሚገኙ የሀሳብ ልዩነቶችንና ውስብስብ ችግሮችን ለመፍታት እንደሚያግዝ የሃይማኖት አባቶች ይናገራሉ። ሀገራዊ የምክክር መድረኩ ለኢትዮጵያ ቀጣይ እድገትና ሰላም ጉልህ አስተዋጽኦ የሚያበረክት በመሆኑ በጥንቃቄ ልንጠቀምበት ይገባል ሲሉ መልእክታቸውን አስተላልፈዋል። ባልደረባችን ሀምራዊት ብርሃኑ በጉዳዩ ዙሪያ ተከታዩን ይዛለች።
በኢትዮጵያ ውስጥ የሀሳብ ልዩነቶች መኖር፣ በታሪክ ጉዳዮች ላይ አለመግባባት እንዲሁም ውስብስብ ችግሮች መከሰት የኢኮኖሚ እድገቷ ላይና ሰላሟ ላይ ተጽዕኖ አሳድሮ ቆይቷል። ችግሮቹን ለመቅረፍም አካታች በሆነ መንገድ ልዩነቶችን በማጥበብ በመሰረታዊ ሀገራዊ ጉዳዮች ላይ የጋራ መግባባትን ለመፍጠር ብሔራዊ የምክክር መድረክ በአዋጅ ተቋቁሞ ስራዎች ተጀምረዋል። ብሔራዊ የምክክር መድረኩ ለኢትዮጵያ አንድነት መሰረታዊና አስፈላጊ በመሆኑ ሁላችንም ባለን የሙያ ኃላፊነት የድርሻችንን እንወጣለን ሲሉ የሃይማኖት አባቶች ተናግረዋል።
ሀገራዊ ምክክር እንግዲህ እኛ መቼም እንደ አፍሪካ እንደ ኢትዮጵያም ብዙ ይሄ የመመካከር በሀሳብ የመፋጨት ነገር ብዙ በባህላችን የተለመደ አይደለም። ይሄ ሀገራዊ ምክክር ለቤተ ክርስቲያንም ለሀገርም እንዲሁም ለአፍሪካ በአጠቃላይ ምሳሌ ሆነን በሌሎች ሀገሮችም ይሄ ተሞክሮ እንዲማሩ በትክክል እና በደንብ መሰራት አለበት። የሁላችንም ተሳትፎ ይጠበቃል እንደ ሃይማኖት አባት መጸለይ አለብን፣ መሳተፍ አለብን። ህዝባችን እንዲሳተፍ ደግሞ መምከር አለብኝ።
24 ሰዓት መጸለይ ያስፈልገናል። በየአለንበት ደግሞ ምክር ያስፈልገናል። ምክር ሰላም ላይ መስራት ትኩረት አድርገን ቅድሚያ ሰጥተን ሰላም እንዲመጣ በተገኘ አጋጣሚ ሁሉ ቅድሚያ ሰጥተን መስራት ይጠበቅብናል።
ለውጥ በሰላምና በመነጋገር ሲመጣ ሁሉም ወገን አሸናፊ ይሆናል ያሉት የእርቅና ሰላም ባለሙያ እንዲሁም አማካሪ አቶ ጋረደው አሰፋ የተገኘውን የምክክር እድል በአግባቡ በመጠቀም ዘላቂ የሆነ የጋራ መፍትሄ ላይ መድረስ ይኖርብናል ብለዋል።
እምነት አባቶች ስለዚህ ስለ ንግግር አስፈላጊነት፣ ስለ መመካከር አስፈላጊነት፣ በዚህም ለውጥን ሰላምን ስለማምጣት እንዲያስተምሩ በመጀመሪያ፣ በሁለተኛ ደረጃ ይሄንን ሂደት እንዲጠብቁት ጥበቃ በጣም ያስፈልገዋል። ምክንያቱም ይሄንን ለመጠቀሚያነት የሚፈልጉ አካላቶች አሉ። ማንኛውም ሊሆን ይችላል። መንግስት፣ ተቃዋሚ ኃይሎች ወይም የውጭ ኃይሎች ጭምር ሂደቱን መስመር ሊያስቱት፣ ወዳልተፈለገ ቦታ እንዲሄድ ሊያደርጉት ስለሚችሉ እነዚህ ወገኖች ጥበቃም እንዲያደርጉለት ይህንንም ለማስገንዘብ ነው።
አቶ ጋረደው አክለውም ብሔራዊ የምክክር መድረኩ ተአማኒ እንዲሆን ጥበቃ ማድረግ አስፈላጊ መሆኑንም ተናግረዋል።
የእኛ ችግር የመተማመን ችግር ነው። ፖለቲከኞችን የማመን ችግር አለብን። አሁን ወደ ሃይማኖትም ወደ ንግዱም ወደ ብዙ ቦታ ሄደዋል። ስለዚህ ይሄ ነገር ተአማኒ እንዲሆን እና ምንም አይነት የመንግስት ጣልቃ ገብነት እንደሌለ፣ ሌሎችም አካላት ደግሞ እነሱ ወደሚፈልጉት ወይ ወዳልተፈለገ አቅጣጫ እንዳይሄድ ጥበቃ እንዲያደርግና ይሄንን ሚና እንዲጠቀም እና እንዲተውልን፣ ለተመረጡት ለኮሚሽነሮቹ ይሄንን ኃላፊነት እንዲተው እና እነሱ እንዲሰሩት፣ ተቃዋሚ ፓርቲዎችም እንዲተዉት፣ ሌሎችም ድጋፍ ሊያደርጉ ይችላሉ፣ በቴክኒክ ሊያግዙ ይችላሉ፣ የመሳሰሉት ነገር ከዚህ ያለፈ ነገር እንደው ባያደርጉ እኔ ይሄ ተማጽኖም ጭምር ነው።
በሀገሪቱ የተፈጠሩ የሀሳብ ልዩነቶችን አካታች በሆነ መንገድ ወደ ዘላቂ መፍትሄ ለማምጣት የሃይማኖት ተቋማት ሚና ከፍተኛ መሆኑም ተገልጿል።
ይህ በዚህ እንዳለ ሀገራት የፖለቲካ ቀውስ ባጋጠማቸው ጊዜ በተለያዩ ጊዜያት የምክክር መድረኮችን በማዘጋጀት መሰረታዊ ሊባል የሚችሉ ልዩነቶቻቸውን ለመፍታት ጥረዋል። በዚህም የተለያዩ ሀገራት ስኬት ሲያስመዘግቡ፣ ሌሎች ደግሞ ውጤት ሳያመጡም ቀርተዋል። ባልደረባችን ደምስ መኩሪያው በጉዳዩ ዙሪያ የትኞቹ ሀገራት የተሻለ ተሞክሮ ነበራቸው የሚለውንና ተያያዥ አሃዛዊ መረጃዎችን ሊያጋራን እዚህ ስቱዲዮ ነው የሚገኘው። ጤና ይስጥልን ደምስ፣ እንደምን ቆየህ?
ጤና ይስጥልኝ ሰለሞን።
እስኪ መረጃዎችህን አብረን እንጋራ።
እሺ፣ አመሰግናለሁ። እንግዲህ እንደሚታወቀው ሀገራት የፖለቲካ ቀውስ ሲገጥሟቸውና ይህ የፖለቲካ ቀውስ ሀገራቱ በሀገረ መንግስትነት መቀጠል ችግር ላይ ሲጥላቸው የውይይት መድረክ ሲያካሂዱ እንደነበር መረጃዎች ያመለክታሉ። ባለፉት 40 ዓመታት በዓለም አቀፍ ደረጃ 136 ሀገራዊ ውይይቶች በተለያዩ ሀገራት ተደርገዋል። ከነዚህም ውስጥ እንግዲህ መረጃዎች እንደሚያመለክቱት 81 ሀገራዊ ውይይቶች በውጤት ወይም በስኬት ሲጠናቀቁ ቀሪዎቹ ውድቅ ሆነዋል ማለት ነው። ይህ እንግዲህ በመቶኛ ብናሰላው 81ዱ በስኬት ተጠናቀዋል ማለት ወደ 60% ገደማ የሚሆኑት ባለፉት 40 ዓመታት ማለት ነው በዓለም አቀፍ ደረጃ ከተደረጉ ውይይቶች በስኬት መጠናቀቃቸውን ማየት እንችላለን። እነዚህ ሀገራት እነማን ናቸው? በጣም በርካታ ናቸው። የተወሰኑትን የምናነሳ ይሆናል ማለት ነው። እንግዲህ የመጀመሪያው በዚህ ጉዳይ የሚጠቀሰው በስኬት የተጠናቀቀ ብለን የምናነሳው ማለት ነው አንዱ የኬንያ ሀገራዊ ውይይት ተሞክሮ ነው። እንግዲህ ከኬንያ ጋር በተያያዘ በኬንያ 2007 ምርጫ ተከትሎ የቀውስ ተፈጥሯል በኬንያ ማለት ነው። ይህንን ለመፍታት ነው እንግዲህ በኬንያ ሀገራዊ ውይይት ተብሎ የሚጠቀሰው የተካሄደው። ይህ ውይይት በቀድሞው የተባበሩት መንግስታት ድርጅት ዋና ጸሐፊና የጋና ፖለቲከኛ ኮፊ አናን ተመርቶ ነበረ። እንግዲህ እሳቸው ውይይቱን ከመሩት በኋላ የተለያዩ ውጤቶችን በዚህ ውይይት ማምጣት ተችሏል ማለት ነው። አንደኛው የስልጣን መጋራትን ማስፈን ተችሏል በኬንያ። ይህንን ውይይት ተከትሎ በሁለት ዋነኛ ተቃዋሚ ፓርቲዎች መካከል የነበረውን ውዝግብ በማርገብ ስልጣን ማጋራት ተችሏል። በሌላ በኩል ደግሞ የህገ መንግስት ማሻሻያና ተቋማዊ ሪፎርም በኬንያ እንዲመጣም ይህ ውይይት አስችሏል ማለት ነው። ስለዚህ የኬንያ ብሔራዊ ውይይት ወይም ሀገራዊ ውይይት ውጤታማ ነው ተብሎ የሚጠቀስ ነው ማለት ነው። ሌላኛው የቱኒዚያ ውይይት ማየት እንችላለን። እንደሚታወቀው በ2011 ገደማ የአረብ ጸደይ እየተባለ የሚጠራው Arab Spring መጀመሪያ የተነሳው ከሱዳን ነው። እንግዲህ ቦአዚዝ የተባለው ግለሰብ ራሱን ካቃጠለ በኋላ ቦአዚዝ የተባለው ግለሰብ በቱኒዚያ እንግዲህ ምንድን ነው ለውጥ የሚጠይቁ ሰዎች በስፋት ወደ አደባባይ ወጥተዋል። ይህን ተከትሎ በቱኒዚያ ቀውስ መጥቷል ማለት ነው። ይህንን መነሻ በማድረግ በሱዳን የተደረገው ሀገራዊ ውይይት 5 ወራት ገደማ ቆይታ ነበረው። በ2014 ነው እንግዲህ ይሄ ውይይት የተደረገው። ከዛ በኋላ የህገ መንግስት ማሻሻያ በቱኒዚያ ተደርጓል ማለት ነው። የፓርላማ አባላት ምርጫና የፕሬዝዳንት ምርጫም እንዲሁ በቱኒዚያ ተደርጓል ማለት ነው። ውይይቱ በቱኒዚያ የመሩት በዋናነት የሰራተኞች ማህበራት የሚባሉ አራት ድርጅቶች ጥምረት ፈጥረው ነው። እነዚህ ድርጅቶች በማህበረሰብ ውስጥ ከፍተኛ ተቀባይነት የነበራቸው መሆኑ ለቱኒዚያ ሀገራዊ ውይይት እንደ ውጤት ማምጫ ዋነኛ መሳሪያ ተደርጎ ይቆጠራል። በነገራችን ላይ የቱኒዚያን ውይይት የመራው ካርቴት እየተባለ የሚጠራው ጥምረት ማለት ነው። በ2015 የዓለም የሰላም ኖቤል ተሸላሚ መሆንም ችሏል ማለት ነው። ስለዚህ ቱኒዚያ ውጤታማ ሀገራዊ ውይይት ካደረጉ ሀገራት መካከል በግንባር ቀደምትነት የምትጠቀስ ሀገራት ናት ማለት ነው። ሌላው እንግዲህ በስኬት ያላጠናቀቁ ሀገራት ደግሞ እነማን ናቸው? ለማሳያ የሚሆኑ ሀገራት እናነሳለን። የመን በቅድሚያ የምናገኛት ይሆናል ማለት ነው። የመን እንግዲህ በ2013 እንደ አውሮፓውያን አቆጣጠር እስከ በ2014 ድረስ ያደረገችው ውይይት ነበር። ሀገራዊ ውይይት 10 ወራት ገደማ ያህል ጊዜ የወሰደ ውይይት ነበር። ይሄ ውይይት ወደ 500 ተወካዮች የሚሆኑ ተሳትፈውበታል። የየመን ውይይት ውጤታማ አልነበረም። ለምን የሚለው ሲነሳ በዋናነት ሁለት ምክንያቶች ይነሳሉ። አንደኛው ከአካታችነት ጋር ተያይዞ የሚነሳ ነው። የሁቱ አማጽያን የሚባሉት የደቡባዊ የመን አካባቢ የሚገኙ አማጽያን በዚህ ውይይት እንዲሳተፉ አልተደረገም። በዚህም ምክንያት ውጤት ሳያመጣ ቀርቷል ይላሉ የዘርፉ ተንታኞች ማለት ነው። ሌላኛው የፌዴራል አወቃቀር ላይ የነበረ ልዩነትም ሳይፈታ ቀርቷል ማለት ነው። የውይይት አጀንዳ አመራረጥ ላይ በየመን የፌዴራሊዝም ጉዳይ በትክክል እልባት ሳያገኝ ታልፏል ነው የሚሉት። የመን በሁለት ክልል ትዋቀር የሚሉ ነበሩ፣ በደቡብና በሰሜን። እንዲሁም የመን በስድስት ክልል ትዋቀር የሚሉ ነበሩ። ይሄ በውይይቱ እልባት ሳያገኝ ማለፉም የመን የተሳካ ሀገራዊ ውይይት እንዳታደርግ እንቅፋት ከነበሩ ምክንያቶች በዋነኛነት የሚጠቀስ ነው ማለት ነው። ሌላኛው የመጨረሻ ሀገር ሱዳንን እናገኛለን። እንግዲህ ሱዳን በተለያየ ጊዜ ውይይት ለማድረግ ሞክራለች። በዋናነት የሚጠቀሰው በአውሮፓውያኑ 2014 በሱዳኑ ፕሬዚደንት ኦመር ሐሰን አልበሽር የውይይት ሀሳብ መንጭቶ ውይይት እንዲደረግ ተደርጎ ነበረ። በዚህም ወደ 100 የሚደርሱ ፖለቲካ ፓርቲዎች እንደተሳተፉ መረጃዎች ያሳያሉ። 36 የታጠቁ ቡድኖችም የውይይቱ አካል ተደርገዋል። 75 ታዋቂ ግለሰቦችም ተሳትፈዋል። እነዚህ ብቻ አይደሉም። በነገራችን ላይ የሲቪክ ማህበራት ተወካዮች፣ የንግዱ ማህበረሰብ አባላት፣ የሃይማኖት ተቋማትም ጭምር ተወካዮች ነበሩ ማለት ነው፣ ተሳታፊ ሆነዋል። ነገር ግን የሱዳንም ውጤት ሳያመጣ ቀርቷል። ለምን የሚለውን ባጭሩ እንመለከታለን። አንደኛ፣ አራት ዋና ዋና ፓርቲዎች በውይይቱ ውስጥ አለመሳተፋቸው፣ ኡማ ብሔራዊ ፓርቲ፣ ሱዳን ኮንግረስ ፓርቲ ከነዛ ውስጥ ናቸው። ሌላኛው ደግሞ ሶስት ትላልቅ ታጣቂ ቡድኖችም በዚህ ውይይት ውስጥ አልተሳተፉም ነበር። በእነዚህ ምክንያቶች ከአካታችነት ጋር በተያያዘ ማለት ነው በሱዳን የተደረገውም ውይይት ውጤታማ ሳይሆን ቀርቷል። በመጨረሻ እንግዲህ የሀገራዊ ውይይት የስኬት ምንጮች ታዲያ ምንድን ናቸው ከዓለም አቀፍ ተሞክሮ ሲባል አራት ዋና ዋና ሀሳቦችን እናገኛለን። አንደኛው የውይይቱ አካታችነት፣ በውይይቱ የሚሳተፉት እነማን ናቸው የሚለው ለሀገራዊ ውይይት ስኬታማነት አንዱ መነሻ ነጥብ ተደርጎ ይወሰዳል። ሁለተኛ ውይይቱን የሚመራው አካል ተአማኒነት፣ ውይይቱ በሚታመኑ አካላት ካልተመራ ውጤት አያመጣም ሲሉ የዘርፉ ምሁራን ያቀርባሉ ማለት ነው። ሌላው የውይይት አጀንዳዎች ተገቢነት፣ በውይይቱ ውስጥ የሚመረጡ አጀንዳዎች ተገቢ መሆን አለመሆናቸው ውይይቱ ላይ ቀጥተኛ የሆነ ተጽዕኖ ያሳርፋል ማለት ነው። የውይይት ምክር ሀሳብ ተፈጻሚነትም እንዲሁ ውይይቱ ውጤታማ ይሆናል ወይም አይሆንም የሚለውን ይወስናል ማለት ነው። ጠቅለል ብሎ ሲቀመጥ እንግዲህ ውይይት ሲደረግ በቅድመ ውይይት ጊዜ የሚሰሩ ስራዎች፣ በውይይት ጊዜ የሚሰሩ ስራዎችና በድህረ ውይይት ጊዜ የምክር ሀሳቦች ተፈጻሚነት አንድ ውይይት ውጤታማ እንዲሆን ወይም እንዳይሆን ትልቅ ሚና ይጫወታሉ ማለት ነው። ኢትዮጵያ እነዚህን ሁኔታዎች ባማከለ መልኩ ውይይት ለማድረግ ጥረት እያደረገች ነው። በእርግጥ ይህ ውይይት ምን ይዞ ይመጣል? በቀጣይ የምናየው ይሆናል። ሰለሞን፣ ለዛሬ ያለ መረጃዎችን ይመስላል።
ግሩም ነው ደምስ፣ እናመሰግናለን። የተወደዳችሁ እዚሁ ጉዳይ ላይ እንቆያለን። ከእንግዳችን ጋር ተያያዥ ጉዳዮችን እያነሳን ምላሽና ማብራሪያ የሚሰጡን ይሆናል። እንግዳችን ዶክተር ዮናስ ቢርመታ በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት ረዳት ፕሮፌሰር ናቸው። ከእሳቸው ጋር መጠነኛ ቆይታ ይኖረኛል። ዶክተር፣ ለጊዜዎት እናመሰግናለን።
እኔም አመሰግናለሁ።
በዜናውም በባልደረባችን የቀጥታ መረጃዎችም ብዙ ሀሳቦችን ተጋርተናል ብዬ አስባለሁ። እንግዲህ በምክክር ሂደቱ ሊዳሰሱ የሚገቡና ህዝቡን ወደ አንድ ምዕራፍ ሊያመጡ የሚችሉ ብሔራዊ አጀንዳና ጉዳዮች ምን መሆን ይኖርባቸዋል?
እንግዲህ በአገራዊ የምክክር ኮሚሽኑ ማቋቋሚያ አዋጁ ላይ እንደተገለጸው በርካታ መሰረታዊ በሚባሉ ሀገራዊ ጉዳዮች ላይ መግባባት ያለመኖሩ ተጠቅሷል። በዚህ መሰረት መሰረታዊ የሆኑ አገራዊ ጉዳዮች አሉ ልዩነቶች የሚንጸባረቁባቸው የሚለው መነሻ ነው። ይሄ ከሆነ ደግሞ በተለይ ትኩረት ሊሰጣቸውና ቅድሚያ ሊሰጣቸው የሚገቡ አገራዊ ጉዳዮች ምንድን ናቸው፣ የምክክሩ አጀንዳ ሊሆኑ የሚገቡ የሚለው ጋር ስንመጣ በዋናነት ሊዳሰሱ የሚገባቸው አገራዊ ተምሳሌቶች national symbols ላይ ያተኮረ እንዲሆን ይጠበቃል። አገራዊ ተምሳሌቶች ሲባል እንግዲህ ብዙ ነገሮችን ሊያካትት ይችላል። ለምሳሌ ታሪክ፣ በታሪክ ላይ አለመግባባት አለ። በታሪክ ዙሪያ ያለው አለመግባባት ብዙ አሉታዊ ተጽዕኖችን ሲያስከትል እያስተዋልን ነው። ከዛ በተጨማሪ ደግሞ በሰንደቅ ዓላማ ላይ አለመግባባቶች እናስተውላለን። በብሔራዊ መዝሙር ላይ አለመግባባቶችን እናስተውላለን። በተለያዩ አገራዊ ብሔራዊ ተምሳሌቶች ዙሪያ ላይ መግባባት መፍጠር ያልተቻለበት ሁኔታ እንዳለ ማስተዋል ስለምንችል እነዚህ ጉዳዮች የምክክሩ አጀንዳ ሊሆኑ ይገባል የሚል እምነት አለኝ። በተለይም በታሪክ ላይ መግባባትና አረዳድ፣ ተመሳሳይ የሆነ አረዳድ መፍጠር መቻል አንዱ ትልቅ ቅድሚያ ሊሰጠው የሚገባ ጉዳይ ነው ብለን እንወስዳለን። እንዲሁም ደግሞ በሰንደቅ ዓላማ፣ በሕገ መንግስታዊ ጉዳዮች በመሳሰሉትም እንደዚሁ ሊፈተሹ የሚገባቸው ነው የሚል እምነት አለኝ።
ሂደቱ እንግዲህ በምን አይነት መንገድ ነው መመራት ያለበት? ለውጤታማነቱ ከመጀመሪያው ሂደቱ ጠንከር ብሎ መጀመር ያለበት ይመስለናል ብለው ምሁራን ደርሶ ብዙ ሀሳቦችን ያነሳሉና የሚመራበት ስልቱ ወይም መንገዱስ እንዴት መሆን አለበት?
ቀደም ሲልም እንደጠቀስከው አካታች የሆነ ግልጸኝነት የተላበሰ አሰራር መከተል ያለበት መሆኑ እሙን ነው። በዚህ መሰረት ከሁሉንም ማህበረሰብ ባሳተፈ መልኩ፣ የተለያዩ የህብረተሰብ ክፍሎችን ባሳተፈ መልኩ ሊካሄድ የሚገባው መሆኑን መረዳት እንችላለን። ስለዚህ ግልጸኝነትና አካታችነቱ ለኮሚሽኑ ስራ ስኬት ወሳኝነት አለው ብለን ልንወስድ እንችላለን።
የመውጫ ጥያቄ አደርገዋለሁ ዶክተር። እንግዲህ ይህ የምክክር መድረክ ውጤታማ እንዲሆን ሁሉም ይጠብቀዋል፣ ሁሉም ማህበረሰብ ማለት እንችላለን። በአነሷቸው መሰረታዊ ጉዳዮች መግባባት ላይ ከተደረሰ ሀገርን ከአንድ ምዕራፍ ወደ ሌላኛው ምዕራፍ የሚያሻግር ነው ብለው የሚያነሱ እምነት የሚጥሉባቸውም በጣም ብዙ ሰዎች አሉ። እንግዲህ ከፖለቲካ ፓርቲዎች፣ ከሃይማኖት አባቶችና ከመላው ማህበረሰብ ይሄን ውጤት ወይ ደግሞ ሂደቱን ውጤታማ ለማድረግ ምን ይጠበቃል ቢባል ምን ማለት እንችላለን?
እንግዲህ ይሄ የምክክር ኮሚሽን የያዘው እቅድ ትልቅ ሰፊ ነውና ሁሉም የህብረተሰብ ክፍል ለዚህ ኮሚሽን ስራ መሳካት የራሱን አስተዋጽኦ ማበርከት ይገባዋል። በተለይም የኮሚሽኑ ስራ ለሰላም ትምህርት ቅድሚያ ሊሰጥ ይገባል። በሰላም ትምህርት በተለያየ መልኩ የሚንጸባረቅ ሆኖም ብናገኘው በሰፊው ልዩ ትኩረት ተሰጥቶት በተለያዩ ደረጃዎች ሊሰጥ የሚገባው ጉዳይ አንዱ የሰላም ትምህርት ነው። ሁለተኛ ደግሞ ዲሞክራሲያዊ ማህበረሰብ የመፍጠሩ ጉዳይ እንዲሁም ደግሞ ይሄ የፌዴራል ህብረ ብሔራዊ አስተዳደርን የማጠናከሩ ስራ ካለፈው ልምዶች በመቅሰም ያንን በማጠናከር የተሻለ ግድፈቶቹን ለይቶ ማጠናከር የሚቻልባቸውን መንገዶች የመሻት ጉዳይ፣ በዋናነት የህጋዊነት ባህልን የማስፈን፣ የህጋዊነት የሰላም እሴቶችን የማዳበር ስራዎች ይጠብቁናል ብዬ አምናለሁ።
ከፖለቲካ ፓርቲዎች ከሃይማኖት አባቶችስ ምን ይጠበቃል?
ከመነሻው ለአገራዊ የምክክር ኮሚሽኑ አዎንታዊ እይታ ያስፈልጋል። አዎንታዊ የሆነ አስተያየቶችን፣ ደጋፊ ሀሳቦችን መስጠት ይገባል። ስለዚህ ከመነሻው የሚሰጡ አስተያየቶች ይህንን ያማከለ መሆን የሚገባቸው ከመሆኑ በተጨማሪ በተጨባጭ ደግሞ ኮሚሽኑ ስራዎች የተሳኩ መሆን እንዲችሉ ተጨባጭ የሆኑ ድጋፎችን በፓርቲ እንዲሁም ደግሞ የተለያዩ ፓርቲዎችን በሚያሳትፉ የጋራ የፓርቲ መድረኮችን በመጠቀም እነዚህን የኮሚሽኑ ሊሰራቸው ያሰቡ ተግባራትን ጎን ለጎን ድጋፍ መስጠት አስፈላጊነቱ ጎልቶ ይታያል።
ዶክተር ዮናስ ቢርመታ በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት ረዳት ፕሮፌሰር በወቅታዊ ጉዳይ ዙሪያ ማብራሪያና ምላሽ ስለሰጡን አብዝቼ ነው የማመሰግነው። መልካም ቀን ይሁንልዎት።
ይስጥልኝ ኢትዮጵያ።
ጤና ይስጥልኝ ኢትዮጵያ።
ጤና ይስጥልኝ ኢትዮጵያ።
ጤና ይስጥልኝ ኢትዮጵያ። ጤና።
ይስጥልኝ ኢትዮጵያ።
ጤና ይስጥልኝ ኢትዮጵያ።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው የዛሬ አርብ አራት ማዕዘን ዜናችን አሁንም እንደቀጠለ ነው። አበይት ነጥቦቹን ላስታውሳችሁ ነው። ስድስተኛው የአፍሪካ ህብረትና የአውሮፓ ህብረት የጋራ ጉባኤ ጠቅላይ ሚኒስትር አብይ አህመድ በተገኙበት በቤልጅየም ብራሰልስ እየተካሄደ ይገኛል። የብሔራዊ የምክክር መድረኩ የሚስተዋሉ ልዩነቶችን ለመፍታት አስተዋጽኦ እንደሚኖረው የዓለም አቀፍ ግንኙነትና የዲፕሎማሲ ከፍተኛ ተመራማሪ ተናገሩ። የቡድን ሰባት አባል ሀገራት በዩክሬን ያለውን ውጥረት በተመለከተ ከሩሲያ ጋር ውይይት ለማድረግ መወሰናቸውን አስታወቁ። ተመልሰናል። ከኢቲቪ ዜና አራት ማዕዘን ጋር ናችሁ። የአዲስ አበባ ከተማ አስተዳደር በኦሮሚያ ክልል በባሌ ዞን በድርቅ ለተጎዱ ወገኖች ከባለሀብቶችና ከከተማው ማህበረሰብ ያሰባሰበውን ከ78 ሚሊዮን ብር በላይ የሚገመት የዕለት ደራሽ ድጋፍ አበረከተም። ድጋፉን ያበረከቱት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በመካከላችሁ የተገኘ ነው፣ አይዟችሁ ወገን አላችሁ፣ የእናንተ ችግር የእኛ ችግር ነው ለማለት ነው ብለዋል። ከንቲባ አዳነች አቤቤ ከ78 ሚሊዮን ብር በላይ የሚገመት እርዳታ ከህዝብ መሰብሰቡን አውስተው ከጎደለው ያካፈለንን የከተማው ነዋሪ እናመሰግናለን ሲሉም ገልጸዋል። ወደፊትም የከተማ አስተዳደሩና የአዲስ አበባ ህዝብ በማንኛውም ጊዜ ከባሌ ህዝብ ጎን እንደሚቆም መጠየቃቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል። የባሌ ዞን ዋና አስተዳዳሪ አቶ አብዱል ሐኪም አልዩ በድጋፍ ርክክቡ ወቅት ከንቲባ አዳነች አቤቤና የከተማው አስተዳደር እንደዚሁም መላው የከተማው ህዝብ እኛ እያለን የባሌን ህዝብ ድርቅ አያጠቃውም፣ እኛ እያለን የባሌ ህዝብ አይራብም በማለት በርካታ ሀገራዊ ጫና እያለባችሁ ከባሌ ህዝብ ጎን ለመቆም ዛሬ እኛ ጋር በመገኘታችሁ ከልብ እናመሰግናለን ብለዋል። በምስራቅ የባሌ ዋና አስተዳዳሪ አቶ እሸቱ በቀለ በበኩላቸው የከተማው ህዝብ በሁሉም ቦታዎች ለኢትዮጵያዊ ወገኖቹ እያደረገ ያለውን አስተዋጽኦ በባሌ ህዝብ ስም ምስጋናቸውን አቅርበዋል። የካቲት 12 የሰማዕታት ቀን ለኢትዮጵያ ነጻነት ትልቅ ዋጋ የተከፈለበት በመሆኑ መንግስት ከትውልድ ወደ ትውልድ የሚታወስ ታሪክ እንዲሆን የበኩሉን አስተዋጽኦ ሊያበረክት ይገባል ሲሉ ጥንታዊ የኢትዮጵያ ጀግኖች አርበኞች ማህበር አባላት ጠየቁ። አባት አርበኞቹ ኢትዮጵያ ነጻ ሀገር ልትሆን የቻለችው ያለ ልዩነት ለኢትዮጵያ መቆም በመቻላችን ነው ብለዋል። ባልደረባችን ብሩክ ተስፋዬ ተከታዩን ዘገባ አጠናቅረዋል።
ይህ የየካቲት 12 ሰማዕታት መታሰቢያ ሐውልት ፋሽስቱ የጣሊያን ወራሪ የካቲት 12 1929 ዓ.ም ጀምሮ ለተከታታይ 3 ቀናት ከ30 ሺህ በላይ ኢትዮጵያውያንን በመጨፍጨፍ የኢትዮጵያውያንን ያልገዛም ባይነት ስነ ልቦና ለመስለብ በነጻይቷ ኢትዮጵያ ላይ የባርነት ቀንበርን ለመጫን የጭካኔውን ጠርዝ ያሳየበትን ሁነት ይመሰክራል። እኚህ አባት አርበኛ መኮንን መሸሻ ፋሽስቱና ወራሪው የጣሊያን ሰራዊት የካቲት 12 1929 ዓ.ም የፈጸመውን የግፍ ጭፍጨፋ ያዩ እማኝ ናቸው።
እግዚአብሔርም ሰውም የማይወደውን ግፈኛው ፋሽስት ያደረገውን አይቻለሁ፣ ተመልክቻለሁ። በዛን ጊዜ ስብሰባ ጠርቶ ነበረ። እነ አብርሃ ደቦጭ ሁለት ፈንጂ ያህል ወርውረው ግራሲያንም ቆሰለ። በዚህን ጊዜ ቆስሎ ዝም አላለም። ከዛ ሕፃን አላለም፣ አዋቂ አላለም፣ አዛውንት አላለም፣ ሽማግሌ አላለም። በለው አለ በያዘው መሳሪያ 3 ቀን ሙሉ። ከዛ በኋላ መሳሪያው ጥይቱ ሲያልቅ በአካፋና ዶማ ጨፈጨፈው በየቤቱ እየገባ። የኔም ታላቅ ወንድም በዛን ዕለት በዚህ በመስቀሉ እዛ ሲታኮስ በዚህ በግንባሩ በአፍንጫው ስር አገባበት። በግራ አይኑ ስር ወጣች፣ ግራ አይኑ ጠፋች። ጠፍቶ በ79 ነው የሞተው። እናታችንንም በቀኝ ጡቷ ስር ገብቶ በግራ ብብቷ ስር ወጥቶ ቆሰሉ።
ከዚያ በኋላ አሉ አባት አርበኛ መኮንን መሸሻ፣ ከዚያ በኋላ በገፉት ቁጥር የሚጠብቀው፣ ሊያስፈሩት በሞከሩ ቁጥር የሚያረደው፣ በሀገር የማይደራደረው ኢትዮጵያዊ ሁሉ ለአርበኝነት ዱር ቤቴ ብሎ ሸፈተ ሲሉ ያብራራሉ።
እንሄዳለን እንጂ ተጓደን ተጓደን መሸሽ ነውራችን ነው። ኢትዮጵያ ተወልደን ጣሊያን ምን አባቱ ምን አባቱ ጣሊያን ምን አባቱ ምን አባቱ እናጠጣዋለን በገዛ ጥይቱ። ከዛ ተነስተን ወደ ደጃይ ገረሱ ዱኪ ጋር የቅርብ አለቃችን ፊት አውራሪ ሞሮዳ ናቸው። ከነሱ ጋራ ገባን፣ ወደ አርበኝነቱ ገባን። ብዙ ይሄን አይቶ አንጀቱ ነደደ። ከእንዲህ አይነት ኑሮ መሞቱን ወደደ። የኢትዮጵያ ሕዝብ ወጣት አላለም፣ አሮጊት ባልቴት አላለም፣ ወጣ ወደ ዱር ገደል። ነጻነት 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 ገዳሜ እናከብርሻለን እንደ ውር ቅዳሜ ብሎ ፎክሮ የገባ እኮ ሰው ነው። የኢትዮጵያ ሕዝብ ጀግና ነው፣ ጎበዝ ነው። ራብ ጥማት አይፈታውም። ለራሱ ባርኔጣ ሳይኖረው በገዛ ስንቁ ቅጠል፣ አጋም፣ ቀጋ፣ ሾላ እየበላ በየበረሃው ለ5 ዓመት ያህል ታግሎ ኢትዮጵያን ነጻነት ለማውጣት ቻለ።
አባት አርበኛ መኮንን መሸሻ የካቲት 12 1929 ዓ.ም ለኢትዮጵያ ነጻነት የተከፈለውን መስዋዕትነት በማሰብ የየካቲት 12 መታሰቢያ በዓል በሁሉም የኢትዮጵያ ክፍል በደማቁ ሊከበር እንደሚገባ አስገንዝበዋል።
ሞላው የኢትዮጵያ ሕዝብ ስንት ጀግና ያለቀበትን አዲስ አበባ ብቻ አይደለም ይሄ መከበር ያለበት፣ ሞላው ኢትዮጵያዊ የሆነ ሰው ማክበር አለበት። የኢትዮጵያ ሕዝብ በገጠር ያለው በዳር ሀገር ያለው ዳር ድንበሩን እየጠበቀ በዓሉን ማክበር አለበት የካቲት 12።
አሁን ያለው ትውልድም ታሪክ በበጎ የሚመሰክርለትን የራሱን አሻራ ማስቀመጥ እንደሚኖርበትም ገልጸዋል።
ከዚህ ጉዳይ ጋር በተገናኘ ምላሽና ማብራሪያ የሰጡን የታሪክ ምሁሩ ተረፈ ወርቁ የካቲት 12 ኢትዮጵያውያን በደማቸው ዳግማዊ የአድዋን ታሪክ የፈጸሙበት ዕለት ስለመሆኑ አብራርተዋል።
ከ30,000 በላይ አዲስ አበባ ሕዝብ በዛ ቀን አሰቃቂ የሆነ ግፍ ተደርጓል። አገዳደሉ በጣም inhuman የሆነ በድንጋይ፣ በአካፋ፣ በመትረየስ፣ አንዳንዶቹን ከድልድይ ላይም ፈጥፍጦ በመግደል አሰቃቂ የሆነ እርምጃ ነው የተወሰደው። እንደውም ዕለቱን በኢትዮጵያ ኦርቶዶክስ ቤተክርስቲያን አካባቢ ያሉ ሰዎች የአካፋው ሚካኤል ሲሉ ነው የሚጠሩት። አገዳደሉ በተገኘ መሳሪያ ሁሉ ነበር የተደረገው። እንደውም ቤቶች ላይ እሳት በመልቀቅ ሁሉ ሰዎች እንዲህ አይነት አሰቃቂ የሆነ እርምጃ በመውሰድ በቀላቸው ለመወጣት ሞክረዋል። ያ በቀል ደግሞ ከአዲስ አበባ ውጭም የተራመደ ነበር። በደብረ ሊባኖስ በርካታ መነኮሳት እና መምህራን እንዲያልቁ ተደርገዋል። ስለዚህ የካቲት 12 ለነጻነት፣ ለፍትህ፣ ለእውነት ሲሉ ኢትዮጵያኖች ዳግመኛ የጣሊያንን ኃይል በደማቸው አዲስ ዳግማዊ አድዋን ታሪክ የጻፉበት ሂደት ነው ማለት ይቻላል። አጠቃላይ የካቲት 12ን ስናየው እንግዲህ የካቲት 12 የፋሽስት ጣሊያን መንግስት አንደኛው target ያደረገው በተለይ የጥቁር አንበሳ የሚባሉ የጦር ኃይሎች ውስጥ የነበሩትን ኢትዮጵያን ምሁራንን፣ ለዚች ለኢትዮጵያ ነጻነትና አንድነት አምድ ሆነው የሚታዩትን ምሁራንን፣ ከዛ በተሻገረ ደግሞ target ያደረገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ታላቁን ሰማዕት አቡነ ጴጥሮስን አደባባይ ላይ እንዲረሸኑ በማድረግ፣ እንዲሁም የጎሬውን አቡነ ሚካኤል እንዲሁም ሌሎችን የሃይማኖት አባቶችንም እርምጃ በመውሰድ ናቸው። ስለዚህ የካቲት 12 ከሰማዕትነት ባለፈም የኢትዮጵያን ጀግኖች እናትና አባት አርበኞች፣ የሃይማኖት አባቶች በደም ማህተም ዳግማዊ አድዋን ከፍ ያደረጉበት ነው ማለት ይቻላል። በአጠቃላይ
እዚህ ጉዳይ ላይ እንቆያለን። ተጨማሪ መረጃዎችን ሊያደርሰን ባልደረባችን ብሩክ ተስፋዬ በቀጥታ መስመራችን ላይ ነው የሚገኘው። ሰላም ብሩኬ፣ እንደምን ውለሃል? እስኪ በነገው ዕለት የሚከበረው ይሄው ቀን በተለይ አርበኞች ሰማዕታት ኢትዮጵያን አንድ በማድረግ ረገድ የከፈሉት ዋጋ እንደምን ይገለጻል የሚለውን ሰብሰብ አድርገህ ብትነግረን።
አመሰግናለሁ ሰለሞን። እንግዲህ የካቲት 12 1929 ዓ.ም በዳግም ወረራ በአድዋ ድል ሽንፈት የገጠመው የጣሊያን ፋሽስት ወራሪ ኃይል ወደ ኢትዮጵያ በመምጣት እንግዲህ ኢትዮጵያን በቅኝ ማንበርከክ በዘመናዊ ጦር መሳሪያዎች ታጥቆ በሰማይም በምድርም ከፍተኛ ጉዳት ሊያስከትሉ የሚችሉ ዘመኑ ያፈራቸውን የያኔውን መሳሪያዎች ታጥቆ ነው እንግዲህ ኢትዮጵያን ለመውረር ወደ ኢትዮጵያ መጥቶ የነበረው። ሆኖም ግን ኢትዮጵያውያን ከጥንት አባቶቻቸው አያቶቻቸው የተረከቡትን የያኔዎቹ ኢትዮጵያን ለጠላት አሳልፈን አንሰጥም፣ አንገዛም ሲሉ እንግዲህ ከፍተኛ መስዋዕትነትን የከፈሉበትና ኢትዮጵያ እንደ ኢትዮጵያ እንድትቀጥል ብቻ ሳይሆን መላው የጥቁር ሕዝብ፣ መላው አፍሪካዊ ሰው በሰውነቱ እኩል በመሆኑ ማንም ማንንም ሊገዛ አይገባም የሚል መልእክትን የሚያስተላልፍ ትልቅ መስዋዕትነትን የከፈሉበት ነው። እንግዲህ አሁን ላለችው ኢትዮጵያ ትልቅ መሰረት የጣለ ነው የካቲት 12 1929 ዓ.ም የተፈጸመው መስዋዕትነት ስንል ያኔ የፋሽስቱ የጣሊያን ወራሪ ያንን አይነት ግፍ ሲፈጽም ከዚያ በኋላ ስለ ኢትዮጵያ ነጻነት ብቻ ሳይሆን እንደ ግለሰብም ስለ ራሱ መብት የሚጠይቅ በኢትዮጵያ ምድር ፍጡር አይኖርም ብሎ በማሰብ ነበር የጭካኔውን ጥግ ያሳየው ማለት ነው። ከዚያ በኋላ ግን ኢትዮጵያውያኖች ወደ ተለያዩ አካባቢዎች ላይ በአርበኝነት በተጋድሎ 5 ዓመታት እንግዲህ አንድ ሰው በዕለት ውስጥ የሚያሳልፋቸው ውጣ ውረዶች ወይንም ፈታኝ ሁኔታዎች ምን ያህል አስቸጋሪ ሊሆኑ እንደሚችሉ ይታመናል። እንግዲህ ንጉሱ ወደ የተባበሩት መንግስታት የኢትዮጵያን ጉዳይ ለማሰማት በሄዱበት ወቅት ህዝቡ ንጉሱም ባይኖሩ ኢትዮጵያን እንደ ኢትዮጵያ እንድትቀጥል መስዋዕትነትን እየከፈለ ከዚህ ከፋሽስት ወራሪ ጋር እየታገለ የቆየበት ነው። እንግዲህ በዚህ ከበስተጀርባችን የምንመለከተው ሐውልት ያንን ታሪክ አንዱ የሚመሰክር ነው። በቀድሞው ገነተ ልዑል፣ በአሁኑ ደግሞ አዲስ አበባ ዩኒቨርሲቲ ግራዚያኒ የሮም ንጉሳውያን ቤተሰብ መወለድን አስመልክቶ ነው እንግዲህ በዚህ ነዳያንን ሰብስቦ ምጽዋት ለመስጠት በሚል ምጸት ሲናገር በነበረበት ወቅት በውስጥም በውጭም የተደራጁ እንደ ሞገስ አስገዶምና አብርሃ ደቦጭ ያሉ ኢትዮጵያውያን አርበኞች በግራዚያኒ ላይ በፈጸሙት ጥቃት ቆሰለ። ለመቁሰሉ ግን የበቀል ስሜቱን ፈጸመ። ከዚያ በኋላ ስለ ኢትዮጵያ ነጻነት ደፍሮ የሚጠይቀኝ አይኖርም ባይ ነበር። ነገር ግን ስለ ኢትዮጵያ ነጻነት ብቻ ሳይሆን ስለ አፍሪካ፣ ስለ መላው ዓለም ነጻነት የሰው ልጅ ነጻ ፍጡር መሆኑን በትክክል ያሳዩበት ነው። እንግዲህ ኢትዮጵያ እንደ ኢትዮጵያ እንድትቀጥል ደግሞ ያኔ የከፈሉት መስዋዕትነት ቀላል የሚባል አይደለም። የዛን ጊዜ የከፈሉት መስዋዕትነት አሁን ላለችው ኢትዮጵያ የግዛት አንድነቷም እንዲጠበቅ፣ ዜጎቿም ባህላቸውም ቋንቋቸውም እንዳይበረዝ፣ ማንነታቸው ተጠብቆ እንዲኖር ትልቅ መስዋዕትነትን ከፍለዋል። ይህንን በዓል እንግዲህ ሲከበር ብዙውን ጊዜ በአዲስ አበባ ሞቅ፣ አንዳንድ ጊዜ ሞቅ፣ አንዳንድ ጊዜ ለብ እያለ ነው የሚከበረው። ይህ ኢትዮጵያ እንደ ኢትዮጵያ እንድትቀጥል ያስቻለውን የካቲት 12 መታሰቢያ በዓልን ደግሞ በሁሉም የሀገሪቱ አካባቢዎች ማክበር የዚህ ትውልድ አንዱ ኃላፊነት ነው። መንግስትም በዚህ ረገድ ኃላፊነቱን ሊወጣ ይገባል ሲሉ ያነጋገርናቸው አባት አርበኞች ሲገልጹ ነበር። አሁን ያለውም ትውልድ ደግሞ የራሱን የታሪክ አሻራ ማስቀመጥ፣ ይህንንም ታሪክ ከነ ክብሩ ለቀጣዩ ትውልድ ለማስተላለፍ የራሱን ሚና መወጣት እንዳለበት እንግዲህ ተገልጿል። በነገው ዕለት ለ85ኛ ጊዜ የካቲት 12 ሰማዕታት መታሰቢያ በዚህ ስፍራ በደማቁ ይከበራል ተብሎ ነው እንግዲህ የሚጠበቀው። ለጊዜ ያሉኝ መረጃዎች እነዚህ ናቸው። አመሰግናለሁ።
እኔም አመሰግናለሁ ብሩክ፣ መልካም ቀን ይሁንልህ። የንጹህ መጠጥ ውሃ፣ የምግብና የሕክምና አገልግሎት በአስቸኳይ እንደሚፈልጉ ኪልበቲ ረሱ ዞን የተለያዩ ወረዳዎች ተፈናቅለው በጉጎማ መጠለያ ጣቢያ የሚገኙ ተፈናቃዮች ገለጹ። በአሸባሪ ህወሓት ወረራ ሳቢያ አሁንም ከአፋር ኪልበቲ ረሱ ዞን በየጊዜው የሚፈናቀሉ ዜጎች ቁጥር እየጨመረ ስለመምጣቱ ይገለጻል። ዮሐንስ ፍስሐ ከስፍራው ተከታዩን አድርሶናል።
በወራሪውና አሸባሪ ህወሓት ዳግም ወረራ ምክንያት በአፋር ክልል ኪልበቲ ረሱ ዞን ቤት ንብረታቸውን ጥለው የሚፈናቀሉ ዜጎች ቁጥር እየጨመረ ይገኛል። በወራሪ ቡድኑ የተከፈተባቸውን ድንገተኛ ጦርነት ለመሸሽ በርካታ ነፍሰ ጡር እናቶች፣ ህጻናትና አረጋውያን በእግር በረሃ አቋርጠው ሳምንት የፈጀ ጉዞ ሲጓዙም ለተለያዩ ሰብአዊ ቀውሶች ተዳርገዋል። የረብቲ ወረዳን ጨምሮም ከተለያዩ ወረዳዎች ወረራውን ሸሽተው በጎዲኮማ ጊዜያዊ መጠለያ ጣቢያ ያገኘናቸው ዜጎች የደረሰባቸውን ስቃይና እንግልት እንዲህ ይገልጹታል።
አሸባሪው ቡድን በድንገት ነበር የወረረን። እኛም ድንገት ህይወታችንን ለማዳን ቤት ንብረታችንንና እንስሳቶቻችንን ጥለን ነው የተፈናቀል ነው።
በወቅቱ ጫማችንን እንኳ ለማድረግ እድል አላገኘንም።
የገጠመን ችግር በጣም ከባድ ነው። ህጻናትና አዛውንቶችን ተሸክመን ነው የወጣ ነው። በዚያ መሀል በርካታ ልጆቻችን በየበረሃው ተበትነው ቀርተዋል። የት እንዳሉም አናቅም።
አሸባሪው ቡድን በከፈተብን ወረራ የሞቱብን ወንድሞቻችንን እንኳን በወጉ መቅበር አልቻልንም። ግንባር የነበሩ ልጆችን መደገፍንም አልቻልንም። እኛ ከመጋሌ ነው ተፈናቅለን የመጣ ነው። ወደዚህ ስንመጣ በመንገድ ላይ ዛፍ ስር የወለዱ እናቶችም ነበሩ።
ከቤት ንብረታቸው ተፈናቅለው በጊዜያዊ መጠለያ ጣቢያ የሚገኙ ተፈናቃዮችም ከዕለት ደራሽ ሰብአዊ ድጋፍ አቅርቦት ጋር በተያያዘም ችግር እየገጠማቸው እንደሆነ ይናገራሉ።
ከተፈናቀልነው መካከል ነፍሰ ጡሮችና ህመም ያለባቸው አቅመ ደካሞች ይገኛሉ። ሕክምና በጣም ያስፈልገናል። ሌሎች መሰረታዊ ድጋፎችንም በእጅጉ እንፈልጋለን።
በጉዲኮማ ጊዜያዊ መጠለያ ጣቢያ አስተባባሪ የሆኑት ሀጂ ሀድራ በበኩላቸው ከጊዜ ወደ ጊዜ ከተለያዩ አካባቢዎች ተፈናቅለው የሚመጡ ዜጎች ቁጥር እየጨመረ በመሆኑ መንግስት የሚያደርገውን ድጋፍ አጠናክሮ መቀጠል አለበት ብለዋል።
በዚህ ጊዲ ኮማ ጊዜያዊ መጠለያ ከኢረቢ መጋሌ አባል አካባቢ የተፈናቀሉ ከ12,000 በላይ ተፈናቃይ አሉ። እዚህ ያለው ተፈናቃይ ንጹህ መጠጥ ውሃ፣ ሕክምናና ሌሎች ድጋፎች ይፈልጋል። አሁን እየደረሰ ያለው ድጋፍ በቂ አይደለም። መንግስት በአፋጣኝ ጉዳዩን ሊያየው ይገባል።
በአሸባሪ ህወሓት ወረራ ሳቢያ ጉዲኮማ ጊዜያዊ መጠለያ ጣቢያን ጨምሮ በተለያዩ የአፋር አካባቢዎች 300 ሺህ የሚጠጉ ዜጎች ተፈናቅለው በጊዜያዊ መጠለያ ጣቢያ ይገኛሉ። ለኢቲቪ ዘገባ ዮሐንስ ፍስሐ ከሰመራ።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ዘገባ እናጋራችሁ። የቡድን